በቃ ቃል የለኝም ለማመስገኛ ራሱ ማለት ነው። በቃ ብዙ ነገር አድርጎልኛል፣ መክሮኛል፣ ዘክሮኛል፣ ደግፎኛል፣ ያጣሁትን ነገር አድርጎልኛል። Okay፣ በጣም ጥሩ ሰው ነው፣ መልካም ሰው ነው። የሰው ልጅ ደግሞ የሆነ ጉለት ይኖረዋል። እኔም ጉለት አለኝ። እኔ ሙሉ ነኝ ሳይሆን እኔም ጉለት አለኝ፣ እሱም ጉለት አለው። በቃ አሁን ላይ ደግሞ እኔ በጣም ውስጤም ጥሩ አይደለም። በዚህ ሁኔታ ውስጥ እየተጣላን እየተታረቅን እኔም ሰላም የለኝ እሱም ሰላም የለውም። በቃ እኔ ምንም ደስተኛ አይደለሁኝም። ደስተኛ ካልሆንኩኝ ደግሞ እሱ ደስተኛ ሊሆን አይችልም። እሱ ነው ደስተኛ እንዳልሆን ደግሞ እያደረገኝ ያለው። ስለዚህ እኔ ነፃነቴን እፈልጋለሁ። ስራዬንም ቢሆን ማንም አስቀምጦ እንዲያኖረኝ አልፈልግም። መስራት ነው የምፈልገው። ሲያስቀምጠኝ መጣላታችን አይቀርም። አሁንም ቢሆን ማለት ነው የተለመዱ ነገሮች ስለሆኑ፣ ስለዚህ በቃ እኔ ስለምወጣ ከዚህ ቤት ከወጣው ሲጀመር አብረን እንደማንሆን ተነጋግረናል። So
ልዩ ምንድን ነው አንቺ?
እኔ ከእሱ ጋር ስለያይ አይምሮዬ ላይ የሚሰማኝ ነገር አለ። ራስ ወዳድነት፣ ጥቅመኛ አይነት ሰው፣ okay። ስንጣላም በ text የሚና
ይቅርታ።
ነገረኝ ነገር ስለሆነ ሁሌም ባይሆን አንዳንድ
ወላሂ የፈለገችበት ውሳኔ ትወስን፣ እኔ ዞር ብዬ አላያትም። ወላሂ ይሄ የመጨረሻ ቃሌ ነው። መልካም ጊዜ። እሺ፣ አመሰግናለሁ።
የፈለገችውን ውሳኔ ትወስን ተው እንጂ you don't care about her።
No, አይ፣ at the moment እየተናገረች ያለችው ሁለት አይነት ቃል ነው። ቅድም አስታርቁኝ ነበር፣ አሁን ደግሞ እኔ ምን እንደሆነ አላውቅም። ስለዚህ እኔ ይቅርታ አድርጊልኝ። እኔ አሁን ምንም ልልሽ የምችለው ነገር የለም። እኔ ባለችበት ሰላሟን ነው የምፈልገው። ገብቶሻል? የማንንም ሰላም ነው የምፈልገው እና ቴ ውስጥ አይታ ዞር ዞር ብላ ምናምን ነገር ያው።
አረ ወላሂ ልጅቷ ሀቡያ እንዲላው ነው። በጣም ታሳዝናለች። ማርቆስ በጣም ታሳዝናለች።
ሪሚዬ፣ እኔ ምን ላድርግሽ? ቆይ ምን አሁን ምን
ይኸውልህ፣ አንድ ነገር ልንገርህ፣ እኔ ባለትዳር ነኝ፣ ባል አለኝ። ከማንም በላይ ቀድሞ የሚረዳኝ ስለ እኔ ማንነት አብሮኝ የሚኖረው ባሌ ነው። አንተ እሷን አይተህ የማትረዳት ከሆነ ከባድ ነው ለእሷ። የእሷን ባህሪ አይተህ መረዳት ካልቻልክ እቺ ልጅ አሁን እያለች ያለችው አልተረዳከኝም፣ ባህሪን አልተቀበልም።
እሺ እቀበላታለሁ። ከዚህ በኋላ ምንም ይኸው ቅድምም እኮ ስናገር ነበረ። እኔ ምንም አልናገራት፣ እስቲ ቦታ ልስጣት፣ እስቲ የምትፈልገውን ነገር ታርግ እስቲ በራሷ።
አይ አሁን ልክ አሁን ያንተ ምን እንደሆነ ታውቃለህ ማርቆስ? አሁን አንተ እያለች ይኸውልህ ልጅቷ already ታውራለች፣ ስለምትወድክ ታውራለች። መሄድም ትፈልጋለች፣ አብራህ መሆንም ትፈልጋለች። ይህን ስሜት ነው ያየሁባት። ከአንተን መለያየትም ፈርታለች፣ መወሰንም ደግሞ መቁረጥም ትፈልጋለች። ሁለት ስሜት ነው ያላት። አንተ ደግሞ እንደወደደችህና አብራህ መቼም እንደማትሄድ እንደዛ አይነት ስሜት እየተሰማህ ነው የመሰለኝ።
ውይ ሪምዬ፣ እኔ እንደዚህ አይነት አስተሳሰብ እንኳን የለኝም።
Understand አድርጋት Please።
እንደዚህ አይነት አስተሳሰብ እንኳን የለኝም እውነት ለመናገር ግን
እኔ የተረዳሁት እንደዚህ ነው። ለቅሻለሁ ግን የትም አትሄጂም አይነት አባባል ነው ማርቆስ። ወስኜ የትም አትሄጂም አልካት።
ማለት ቅድም ስትናገር የነበረውና አሁን የተናገረችው መጨረሻ ላይ አባባል
ወስኝ እኮ አልካት እኮ ይኸውልህ ወስኝ። አሁን የሆነ ሰው ይኸውልህ ልንገርህ፣ ወስኝ በቃ ዞር ብዬ አላይሽም ማለት ለቅቄሻለሁ የትም አትሄጂም ማለት ነው። እወዳታለሁ ትላለህ።
እሺ ራሷን ታዳምጥሽ። በቃ አሁን እኔ የምለው ምን መሰለሽ፣ እኔ ነፃነት አጠገቧ ሆኜ ራሷን ታዳምጥ አይሻልም ሀቢባ?
አዎ፣ ምን መሰለክ፣ እሷ የምትፈልገው አንድና አንድ ነፃነቷን ብቻ ነው። ሌላ ምንም አትፈልግም። ነፃ ያድርገኝ።
እኔ እሰጣታለሁ። እሺ ደስ እንዲላት እሰጣታለሁ። እሺ ይኸው።
እሺ ይሄን ይሄን አያርግብኝ በይ። ነፃነቴን ስትይ ምንድን ነው? ለምሳሌ ኦንላይን ገባሽ አልገባሽ ብሎ አይቆጣጠረኝ ምናምን ነው። አስረጂው። ነፃነቴን ስትይ specifically ምን ምንድን ናቸው?
እኔ መጀመሪያ ሲያቀኝ ቲክቶክ ላይ የሚያቀኝን ልጅ አድርጎ እኔን ይሳለኝ። እኔ የማፈቅረውም የምወደውም አንድና አንድ እሱንና እሱን ብቻ ነው። ግን ከመጀመሪያ ሲያቀኝ የነበርኳትን ልጅ መልሶ ያችን ልጅ ያድርገኝ። በቃ እሱ ከእንደገና ሌላ ሰው አድርጎ፣ በቃ እሱ ሁለተኛ ሰው አድርጎ ነው እያኖረኝ ያለው። እኔ የመጀመሪያዋ ልጅ አይደለሁኝም። በቃ ያችን ልጅ ነው መሆን የምፈልገው። እኔ ያችን ልጅ ሆኜ በጣም ደስተኛ ነበርኩኝ። በቃ በጣም ደስተኛ ነበርኩኝ። አሁን ግን ነገር ያደርግልኛል፣ ግን ያኔ እሱ በሚያደርግልኝ ነገር ብቻ አይደለም ደስተኛ መሆን የምችለው።
በጣም
ገባሽ? ገንዘብ ደስታ ሊገዛ አይችልም። መተማመን፣ ፍቅር ግን ከምንም በላይ ደስታ አለው። ያችን የበፊቷን ልጅ ነው መሆን የምፈልገው።
ሀቢባ ፍቅር ነዋ። እኔ ፍቅር አጉድያለሁ። እዚህ ጋር አንድ ነገር ልጠይቅ እስኪ። ፍቅር አጉድያለሁ ግን
ይኸውልህ እኔ አሁን እሷ explain ከቅድም ጀምሮ ስታደርግ የተረዳሁት ምንድን ነው፣ like አንተ በምታደርግላት ውለታ በተጣላችሁ ቁጥር like እኔ እንዲህ አድርጌልሻለሁ የምትላት ነገር
ኧረ እኔ ሀቢባ ብዬ አላቅም እኮ። ኧረ በፊት ነበረ እኮ። አሁን እኮ almost ከአንድ ዓመት ወደዚህ ብዬ አላቅም እኮ እኔ።
ጠረባት መሰለክ ማርቆስ፣ እንደማትረባ፣ ዋጋ እንደሌላት፣ እንደሚበዛባት፣ እንደሚበዛባት አይነት።
እኔ ከአንድ ዓመት በፊት አንድ ቀን ተናግሬያታለሁ። ገብቶሻል? አንድ ቀን የተናገርኳት ሀቢባዬ ከአንድ ዓመት በፊት። አንድ ዓመት እኮ ብዙ ነው አይደል?
አዎ፣ ግን እምነት አለመታመን ያማል።
እኔ አምናታለሁ። ሳላምናት እኮ አጠገቧ አልቀመጥም እኮ ሲጀመር እኮ።
ግን
እኔንም አልተረዳችኝም። ለዛ ነው ግን
ማርቆስ፣ አምናታለሁ ትላለህ፣ ግን የምታሳያት ግን ያን አይደለም። የምትቆጣጠራት ቁጥጥር እንደማታምናት ነው feel የምታደርገው እሷ፣ ማለት ትንፋሽ እስከሚያጥራት ድረስ እንዲህ
እሺ እኔ ይኸውልሽ ሀቢባዬ፣ እኔ እውነቱን ለመናገር ይኸውልሽ እሷ በጣም እንደምታፈቅረኝ እዚህ ጋር እየተናገረች ሳላውቀው ቀርቼ አይደለም፣ አውቀዋለሁ እኮ። ፍቅር በመወዳደርም መጠንም የለውም። የኔ ይበልጣል የእሷ ይበልጣል የሚለው ነገር የለም። እውነት ለመናገር በጣም እንደምትወደኝ አውቃለሁ። ግን ወደ ራሷ ማንነት መለወጥ ትችላለች። ገብቶሻል? አጠገቧ ሆኜ support ም አደርጋታለሁ በፍቅርም በምንም በነፃነቷን ሰጥቻት። ግን ስህተት እንዲመጣ አልፈልግም። እኔም እንድጎዳ አልፈልግም። ገብቶሻል?
አዎ፣ ስህተት እንዲመጣ አልፈልግም ስትል ሌላ ወንድ ህይወታችን ውስጥ እንዲገባ
No፣ እኔ ምርጫዋ ከሆነ፣ ከኔ የተሻለ ከሆነ፣ ከኔ የሚያስብላት፣ ከኔ በላይ መልካም ፍቅር የሚሰጣት፣ ከኔ በላይ የፈለገውን ነገር ሊያደርግላት የሚችል ከሆነ I'm happy፣ ደስተኛ ነኝ። ገብቶሻል?
ይሄ እኮ ምን መሰለህ፣ አሁን ጉራ ይመስላል። ገባህ? እሷ ላይ ከኔ የተሻለ ልቧን ይሰብራል።
No ሀቢባዬ፣ ጉራ ሳይሆን
ነው አልፈልግም በል እስቲ፣ አልፈልግም በል እስቲ፣ ego ህን ስብር አድርገውና ሌላ ወንድ እንዲገባ አልፈልግም በል። አይ ከመጣላት ሌላም ቢሆን ከኔ የተሻለ ከመጣ
ሀቢባ፣ እኔ ግን በእናንተ በሴቶቹ አስተሳሰብ ነው እያሰባችሁ ያለው። በወንድኛው ግን እኔ እውነት እውነት ለመናገር በጣም ነው የምወዳት። ይኸውልሽ ገብቶሻል? እውነት የምትወጂውን ሰው እኮ ትሳሽለታለሽ አንዳንዴ አይደል? ብዙ ጊዜም ትሳሽለታለሽ እኮ። ግን አንዳንዴ በሀሳብ ማንግባባው ያው ስለማንደማመጥ ነው። Mistake ኦች እየበዙ የመጡት እኔ የምናገረው ሙሉን አዳምጣኝ አታውቅም። እኔ ግን አዳምጫት እንደዚህ አስተያየት ስሰጣት ያንን መንገድ ስለማትጓዝ ሊሆን ይችላል። ዞሮ ዞሮ ግን እኔ ችግር የለም፣ እኔ accept አደርጋለሁ። አሁን ያልሽውን ነገር በሙሉ ማድረግ እችላለሁ። ችግር የለም። አላጨናንቃትም። በነፃነት ምናምን ነገር confidence ኖሯት ማለት ነው። እንደው ግን ይሄ ራቁት ምናምን አይነት ገባ ወጣ ምናምን ግን እኔ type ኤም አይደለም። Show ምናምን አልወድም።
እኔ እንደውም ማለት ብቻዬን መሆን እፈልጋለሁ። እኔ እንደውም ብቻዬን መሆን እፈልጋለሁ። ግን ብቻዬን ስሆን ከኔ የሚፈልገው ነገር ካለ ይንገረኝ። በቃ ብቻዬን እንደውም ብቻዬን ወንድ የተባለ ራሱ ወንድ በመሀላችን እንዳይገባ ላለ ወንድ የተባለ ራሱ መያዝም ማየትም አልፈልግም።
ብቻዬን መሆን
ስለዚህ በቃ ብቻዬን መሆን እፈልጋለሁ። ብቻዬን የሆነ በቃ ብቻዬን ደስተኛ መሆን፣ በቃ ብቻሽን ራሱ መጮህ የምትመኝበት ጊዜ የለም። እንደዛ አይነት life እፈልጋለሁ ሲጀመር ማለት ነው።
እንዴት ጀገንሽ? እንደዚህ ስታለቃቅሽ ስታለቅሽ ነበር እንዴ?
እኔ ሀቢባዬ በቃ እንትን በያት፣ ትንሽ አከማከም አለበት።
ሀቡዬ በጣም ልጅቷ ማለት ወላሂ ማርቆስ በጣም ይቆጭካል።
ችግር የለውም። እኔ ልውጣ እሺ?
የምትወዳት ከሆነ በጣም ትቆጫለህ።
ቆይ ሪምዬ፣ ቆይ።
እኔ ምን ላድርግ አሁን? እኔ እዚህ ጋር ሶስት አይነት
ብቻዬን መሆን ከሆነ ግን ከፈቀደልኝ፣ ብቻዬን እንደሆን ከፈቀደልኝ፣ ከኔ የሚፈልገው ነገር ካለ ስትል የተረዳሁትኝ ለእኔ ያወጣውን ወጪ እንድከፍለው ከፈለገ እዚሁ ይንገረኝ ነው።
ነው እኔ ኧረ እኔ አልፈልግም። እኔ ይኸውልሽ እኔ
አዎ ሀውዬ፣ ከኔ ቢያንስ በፍቅር ላይ ሆነ እንደዚህ እንደዚህ አድርጌልሻለሁ ካለ ከኋላ መጥቶ እንዲያሰቃየኝ አልፈልግም።
ኧረ እኔ ይኸውልሽ ሀቢባ ሀቢባ ረመዳን ነው አይደል? ይኸውልሽ ረመዳን ነው አይደል?
አዎ፣ ከኋላ መጥቶ
እኔ ከእሷ አንድ ሳንቲም አልፈልግም።
ዕዳ ካለብኝ እዚሁ ይንገረኝ ነው።
እንደው እኔ በመልካምነት ነው ያደረኩት። በመልካም ታውቂያለሽ።
አዎ።
በቃ እኔ አንድ ሳንቲም አልፈልግም።
እሺ ሰምተሻል አይደል? አንቺ
እኔ አንድ ሳንቲም አልፈልግም። እኔ ምንም እኔ ችግር የለብኝም።
ስለዚህ አንቺ ውለታው
ምንም እኔ እዚህ ጋር ማለት ነው እኔ እና እሱ
ውለታው አስሮሽ ነው እንጂ መቀጠል አትፈልጊም። ውለታው አስሮሽ ነው። ይኸው በ6300 ህዝብ ፊት አምስት አልፈልግም ብሏል። ውለታው አስሮሽ ከሆነ እስከዛሬ ለአንቺ ያወጣው ወጪ ኢቃማሽን ያሰራልሽ ምናምን እሱ shame ይዞሽ እሱ አስሮሽ ከሆነ አምስት አልፈልግም ብሏል። ነፃነትሽ ደግሞ
ይኸውልሽ አቡዬ፣ መውደድ እወደዋለሁ፣ መውደድ እወደዋለሁ፣ አፈቅረዋለሁ። ግን እሱ በሚጓዝበት እሱ እኔን ሊያስኬደኝ በሚፈልገው መልኩ ከቀጠልኩኝ እኔ ራሴ ማግኘት አልችልም። ራሴ መሆን አልችልም።
ማለት እኔ ምን አሁን ምን አረጋለሁ ብዬ ቃል የገባሁልሽ እኔ ምንም አላረግም።
በቃ
እንደውም ምንም አላረግም። በራስሽ እንድትቆሚ ጠንካራ እንድትሆኚ ነው ማድረግሽ። ከፈለግሽም በእህትነት በወንድምነት ብቻ ይሉ ካልሽም ከጎንሽ ልሆናሉ የሆነ ሰዓት አለው ልልሽ እችላለሁ።
ስኮርፒዮ እንዴት ነው ወንድሜ?
እኔ ከዛ ውጪ እኔ ከአንቺ አንድ ምንም ላረኩት ነገር እኔ ሳንቲም አልጠይቅም። ይቅርታ አድርጊልኝ። ይኸው እኔ ሳንቲም ብዬ አይደለም እዚህ ጋር አንቺን ያሰርኩሽ፣ አንቺም ደግሞ በውለታ እዚህ ጋር ታስረሽ ልትቀመጪ
እኔ እዚህ ጋር ሃይምሮዬ አንተም በእኔ ቦታ ብትሆን ሊከብድክ የሚችል ነገር አለ። የሰው ውለታ በጣም ከባድ ነው። ፍቅረኛዬም ብትሆን normally ምንም ሳታደርግልኝ በቃ እንደዚህ ስለጎዳ አልፈልግም ማለትና የሆነ ነገር ሰው በቃ አልፈልግም ማለት ከባድ ነው።
እኔ ውለታ አይደለም፣ ስለወደድኩሽና ስላፈቀርኩሽ ነው የኔ ነሽ ብዬ ነው ያረኩልሽ።
ለሌላ ሰው ላይከብድ ይችላል። ለእኔ ግን ከብዶኛል። ለዛ ነው።
ሀቢባ፣ አንድ ፍቅረኛሽ ሲወድሽ ነው አይደል የሚያደርግልሽ?
ትክክል።
That's it። እኔም ስለምወዳት ነው ያደረኩላት አይደል? እኔ
በተለይ ደግሞ የአበሻ ወንድ ደግሞ በቀላሉ ገንዘቡን አይሰጥም አባቴ።
እኔ no፣ እኔ እዚህ ጋር 10 ሳንቲም አልጠይቃትም አልኩሽ እኮ። ውለታ ከከበዳት ከከበዳት
አገባኝ። የአበሻ ወንድ ደግሞ በቀላሉ ገንዘቡን አያወጣም፣ አይደማውም። እና የእውነት ከወደደ ብቻ ነው የአበሻ ወንድ ገንዘቡን የሚያወጣው። ዝም ብሎ ላገኛት ለፍቶ ያመጣውን ገንዘብ አይሰጥም። ስለዚህ yes ትወዳታለህ፣ እንደምትወዳት ምንም አይነት ጥርጥር የለም። ግን በጣም control ታረጋታለህ፣ በጣም ትቆጣጠራታለህ።
Control ኡ እኔ ልተወው እችላለሁ።
እንደ ድሮ አያቶቻችን ማርቆስዬ፣ አንተ ፊት ለፊት የምትናገረው እኔም እንዳንተ ፊት ለፊት ነው የምናገረው።
እውነት
ልክ እንደ ድሮ እንደ ቅድመ አያቶቻችን ሴት ልጅ በምትኖርበት ዘመን ነው ዛሬ እሷ እየኖረች ያለችው። ስልኳን ተቆጣጥረህ ስታገኛት ቲክቶክ live ተጠቃሚ ነበረች። አሁን ግን ቲክቶክ live አትጠቀም። ቪዲዮቿ እንዳለ ተደልተው account ቷ ተደልቶ በአዲስ account ነው ያለችው። Scroll ብቻ ነው የምታደርገው። እሱም ተቆጣጥረካት scroll እኮ የምታደርገውን ራሱ እዚህም እዛም scroll ስታደርጊ እየተባለች።
አረ ሀቢባ፣ እኔ ስለ ቲክቶክ አሁን ቲክቶክ እንደዚህ app ኦችን ከተነተንን እኮ እኔ ብጠይቃት እኮ ዋትሳፕ ወይ ኢሞ ከሆነ ነው እንጂ እኮ ኦንላይን ሳያት እንጂ ቲክቶክ እኔ ጊዜም ኖሮኝ ገብቼ እኮ አላያትምም።
እሺ፣ እሷ ቲክቶክ የመፖሰት መብት አላት። ቪዲዮ የመፖሰት መብት አላት።
እኔ ይኸውልሽ ብትፖስተውን እኮ እኔ አሉኝ ቪዲዮች እኮ በውስጥ ብልክልሽ እኮ ሊደብርሽ ይችላል። አንቺ በእኔ ቦታ ስትሆኚ ማለት ነው። Yeah።
No፣ ጥያቄ ማርቆስ፣ እሷ ቲክቶክ ቪዲዮ ልክ እንደኔ የመፖሰት መብት አላት ወይ?
እኔ አሁንም ት post፣ ስለ እውነት ት post።
አሁንም ት post ሳይሆን አትፖስትም፣ መብት የላትም።
No፣ ፖስታ እኮ አይተነዋል እኮ አልኩሽ እኮ፣ ፖስታ አይተነው እኮ።
ምን መጣ ፖስታ?
እኔ ምንም ላይ የምችለው ነገር የለም። የሚጻፍላት comment ያው ወንድ ነው የሚጽፍላት፣ ሌላ ማን ምንም
ምንድን ነው የሚጽፉላት? ንገረን፣ እኛም እንቃወማለን።
እኔ አላውቅም። ያው ጠይቂያት፣ እሷ ነች የፖስተችው።
ምንድን ነው የሚጽፉልሽ comment ወንዶች ቪዲዮ ስት post ቺ? እውነቱን ተናገሪ።
አረ እኔ እንደውም ያኔ በፊት single ሆኜ ነበር የሚጽፉልኝ ማለት ነው። መቼም እዛ
ነበር እኮ አንድ ሁለት example መስማት እንፈልጋለን።
ማሬ እንደዚህ እንትን አሻንጉሊቶቹ ለአንቺ የሚሰጡሽ አሻንጉሊቶች የሉም? እነዚህ እንትኖቹ እነሱን ወንድ ከጻፈ የወንድ ሴትም ልትሆን ትችላለች። የወንድ profile አድርጋ ከተጻፈ እንዴት ፍቅረኛ ላላት ሴት እንደዚህ አይነት እንትን ልብም ከተሰጠሽ እንዴት ፍቅረኛ ላላት ሴት ካደኔ እኮ ፖስቼ comment ላይሰጠኝ ነው፣ like ላይ እይታ ራሱ ብዙ ካለው ይሄኔ ብዙ ሰው ጋር ደርሷል ይለኛል። ታዲያ የሚፖስተው ለምንድን ነው?
እንዲታይ።
አረ እኔ ችግር የለውም። ለማንኛውም ሀቢባ፣ እኔ ማለት እንደ ፍቅረኛ ብት post እኔ ችግር የለብኝም።
እኔ እንዴት post ኩኝ እነግርሻለሁ። በፊት እንኳን ከሱ ጋር እንኳን ሳንተዋወቅ በመጀመሪያው እንኳን እሱንም ስ post ነበር።
ማለት ፍቅረኛ ያለው ሳይሆን ፍቅረኛ የሚፈልግ ሰው ታውቂያለሽ? እንደዚህ አይነት አፖሳሰት ስለሆነ ለምን ማንም ይጽፍላታል እኮ ፍቅረኛ ያለው እኮ
እስኪ እኔ ወጣ ያለ ቪዲዮ የ post
እኔ እንደውም በቃ አንቺ የምትፈልጊውን እኔ ችግር የለብኝም።
ለምን bio ላይ
ይኸውልሽ ሀቢባ፣ የኔ ጊዜ ሰዓት እየሄደ ነው።
ለምን bio ላይ ማርቆስ ልንገርህ፣ bio ላይ ፍቅረኛ አለኝ ብላ ለምን
ይኸውልሽ እኔ በመልካምነት ነው የመጣሁት። የምትፈልገውን በቃ አይ no፣ ብዙ detail ውስጥ gather ማድረግ አይጠበቅብንም። መዘርዘር የምትፈልገውን ነገር ጠይቂያትና I'll do anything for her, that's it።
እሺ፣ የምትፈልጊው ምንድን ነው ማሪ? I will do
እኔ የምፈልገው ነፃነቴን ነው። እኔ እና እሱ ብንለያይ እንኳን እዚህ ጋር አብቅቶ የኔ እና እሱ ብንለያይ እንኳን ከኋላ ተመልሶ ላይወቅሰኝ፣ ከኋላ ተመልሶ እኔ እና እሱ ብዙ ነገር አሳልፈናል። Okay፣ እናውራ ከተባለ እኔ እና እሱ ላውራ እዚህ ጋር አንድ ጊዜ ላውራ።
እኔ አልወቅስሽም፣ ችግር የለም። አልወቅስሽም አላደርግም።
ማሪ አንዴ ይቅርታ፣ ከተለያያችሁ የት አግኝቶ ይወቅስሻል?
ይኸውልሽ ሀውዬ፣ አንዳንድ ሰዎች በፍቅር አብረሽ ታሳልፊ እና ብዙ መልካምነትም ብዙ ነገር ታሳልፊና ከተለያየሽ በኋላ ብዙ ብዙ ነገሮችን ለማውጣት የሚሞክሩ አሉ። በብዙ ነገር ሊያሳቅቁሽ፣ ሚዲያ ላይ ሲያዩሽ በብዙ ነገር ሊያሳቅቁሽ የሚፈልጉ አሉ። ስለዚህ
ለምሳሌ ምን ይዞብሻል?
እኔ እና እሱ ለምሳሌ ስናወራ እኔ ራቁቴን ላልክለት እችላለሁ። ግን ስናወራ ብዙ ሰውነት የተገላለጠ ነገር እሱ ጋር ሊኖር ይችላል። አምኜው ተገላልጬ ምናምን ከእሱ ጋር ሳወራ ነበር።
በእንደዚህ አይነት ነገር
እኔ በእናትሽ ሀቢባ እንደዚህ አይነት ነገር የሚመጥነኝም ሰው አይደለሁም። Please stop በቃ።
እኔ በቃ ያንን ነገር በጣም ስለምፈራ
ደስ ያላትን ታርግ በቃ ሀቢባ።
እንደዚህ አይነት ነገር ቢ post normal ነው። አንቺ ከሌላው የተለየ ምንም አልያሽም። Never stress yourself። ለዚህ ከቅድም ጀምሮ እንባ የሚተናነቅሽ፣ የምታለቅሽው፣ የተጨነቅሽው አሁን ለዚህ ነው። እኔ ገባኝ። ምንም ነገር
ማለት ብዙ ነገር ተናገረች እኮ። አንዴ ገንዘብ ብሎ ይጠይቀኝ፣ አንዴ ምናምን፣ what point? እኔ ሊገባኝ አልቻለም። አንድ ሰው እኮ አላማ ሊኖረው ይገባል አይደል? ገብቶሻል?
እኮ እኔና አንተ ብንለያይ ምንም አይነት ነገር በእኔ ላይ ላታደርስ የገንዘቡ ችግር የለብኝም እኔ ማለት ነው።
ወላሂ ላዚም በቃ አልደርስብሽም እንዴ። ደስታሽን የማንንም ደስታ
እየሰራሁኝ የገንዘቡን እየሰራሁ እከፍላለሁ።
No፣
አልፈልግም ብሏል። ማሬ።
እሺ፣ እሱን አልፈልግም ብሏል።
ገንዘቡን ለአንቺ ያወጣውን ገንዘብ አልገባም።
እኔ ምንም ይኸውልሽ ሀቢባ ዞር ብዬ እዚህ ጋር ከዚህ ስወርድ ዞር ብዬ ላላያት እችላለሁ። ወላሂ ላዚም ይኸው ዛሬ ይኸው ቁርአንን እኔ ቃል ነው የምነግርሽ። በቃ ምርጫዋን ነው የምፈልገው፣ እኔ ደስታዋን ነው የምፈልገው። የሰው ልጅ ደስታ ነው። ቅድም ታማለች ስላልሽኝ voice የሆነ ነገር ትሆን ስላልሽኝ ነው እንጂ አልመጣም ነበር እኮ፣ ቅድም ነግሬሽ ነበር።
አዎ።
ግን የሰው ልጅ አንድ ሀሳብ ይዞ ሲጓዝ ነው፣ አንድ ዓላማ ይዞ አንድ አስተሳሰብ ነው። ወይ እቀጥላለሁ፣ ይሄን ነፃነት ይስጠኝ አብረን ልንሆን እንችላለን፣ ወይ አልፈልግም እንደዚህ ይሄን ነገር እንዳይጠይቀኝ ልትል ይገባታል እንጂ ሌላ ሌላ ነገር እንደዚህ አዳዲስ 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 ግምታዊ ነገር እኔ ሆኖ መገኘት አይሻልም?
አዎ እሺ፣ ቆይ አንድ ጥያቄ ልጠይቃት ማርቆስዬ፣ እንዳይደብርክ። እስከ ዛሬ ድረስ እኔና አንቺ ብንለያይ እነዚህን ቪዲዮ አወጣለሁ ብሎሽ የሚያውቀው ነገር አለ? እንዳትፈሪ፣ አለ ብሎሽ ያውቃል?
ይኸውልሽ ከዚህ በፊት በጣም ተጣልተን ነበረ።
አጭር ጥያቄ ነው። ብሎሽ ያውቃል?
እንደዚህ አዎ ብሎኝ ያውቃል። አዎ ብሎኝ ያውቃል።
ማርቆስ?
ካልኳት ታዲያ ለምን
ብሎኝ ያውቃል። እንደውም ያናድደኝ የራሱ ቲክቶክ ላይ ምናምን አንዳንድ ቪዲዮዎች ምናምን ሲ post ብኝ ነበረ።
አይታለች? ሆኗል ተፈጥሯል። No ሀቢባ
የኔ በእኔ በኩል ያሉ ሰዎች ቁጥር ያላቸውን ምናምን ራሱ አንድ ጊዜ
ወደ ሌላ ነገር ውስጥ መግባት አልፈልግም። ገብቶሻል? እንደዚህ አይነት detail ውስጥ መግባት አልፈልግም። ግን ካለ አለ ብላ የምትናገረው ገና ለገና የዛሬ ስንት ጊዜ የነበረ ታሪክ አሁን አምታ ሰው እኮ ሲናደድ ሊናገር ይችላል አይደል?
በቃ በተናደድክ ሰዓት ነው ይሄንን ያልከው።
No, እኔ I don't need it። በቃ እኔ ሲጀመር ሰላሟን ታግኝ። በቃ that's it። በቃ ሀቢባ እኔ አከብርሻለሁ። ወላሂ ብቻዋን ትኑር። እኔ አልደርስባትም። That's it በቃ እኔ የራሴን ህይወት መኖር እፈልጋለሁ።
በ6800 ህዝብ ፊት አደራ ምልክ ነገር።
No፣ እኔ አልፈልግም። በቃ እኔ እኔ ወላሂ ብያለሁ።
አንተ መልካም ሰው ነህ።
በቃ እኔ አልደርስባትም። በቃ
እኮ በቃ of course ከማንም አይደለም። እናንተ ፍቅረኛሞች በትዳር 20 ዓመት የኖሩ እናትና አባት የወለዱ መስማማት ካቃታቸው ይለያያሉ። ሰላምን
ሀቢባ እኔ ይኸውልሽ ለመልካም ነገር አድርጌላታለሁ። በመልካም ነገር ልቧ ውስጥ ሊቀመጥ ይችላል እንጂ ገና ለገና በግምታዊ እንደዚህ ያደርገኛል ብላ የምታስብ ከሆነ አብሬ መቀጠልም አልፈልግም። ይቅርታ አድርጊ። ገብቶሻል? ልወቀስ የምችል አልነበርኩም። መጀመሪያ ስታሞግሰኝ ነበር
ፍቅር አለ መሀላችሁ፣ ጊዜ እንሰጣችኋለን።
I don't need it። በቃ ሀቢባ መጀመሪያ እኮ ስመጣ እንደ ሰውኛ እኔ አሁን እየደበረኝ ስለሆነ ነው። መልካም ነገር ስትናገር ቆይታ ብዙ አይነት ነገሮች ተናግራለች። አሁን ደግሞ እዚህ ጋር በገንዘብ አለች፣ በገንዘብ አልፈልግም አልኩ፣ እንደዚህ ሊለኝ ይችላል፣ እንደዚህ ሊያደርገኝ ይችላል። በቃ የደስ ያላትን ህይወት ትኑር። ተረዳሽ? ግን አልደርስባትም፣ ወላሂ አልደርስባትም። በቃ እንዴ።
አይ ጊዜ ማርቆስ፣ ሁለታችሁም ቁጥራችሁ አለኝ። እኔ አንተን ካወቅኩ
እኔ ሀቢባዬ እኔ ምን ላድርግ ከዚህ በላይ?
በእርዳታ ነው የተዋወቅነው።
የሰው ልጅ መልካም ነገር ሲታሰብ ሲታሰብ ሌላ ኧረ ነው እናትሽ እኔ ለሌላ ሰው እንኳን እምነት እንዲኖረኝ እያሳጣችኝ ይበልጥ ያለኝን ነገር እንኳን ለሌላ ሰው አመለካከት መልካም ነገር እንኳን ለማድረግ አሁን trust ኡም እየጠፋብኝ ነው፣ እውነት ለመናገር ገብቶሻል።
እኔ እዚህ ጋር ጥፋተኛ ነኝ። ይሄን በመናገር የሰው ልጅ እኮ ይለያያል።
ና ና ና፣ አንቺ ምንም አላጠፋሽም።
የሰው ልጅ ደግሞ ሲለያይ አንዴ ለሀቢባ ላስረዳት።
እኔ ይቅርታ፣ ይኸውልሽ እኔ ነኝ ጥፋተኛው፣ ይቅርታ እኔ ነኝ
እኔ ጥፋተኛ ከሆንኩኝ ይቅርታ ጠይቃለሁ። እኔ እዚህ ጋር ይሄን በመናገር ጥፋተኛ ከሆንኩኝ ይቅርታ ጠይቃለሁ።
ነፃነትሽን አስተሳሰብሽን ስለወሰድኩሽ፣ ስለ አስከፋዎች፣ ስላጨናነኩሽ፣ stress ኡ ስለከተትኩሽ በጣም ይቅርታ።
ይሄም
ሁለታችሁ መሀል ትልቅ ፍቅር አለ። እልህን የያዛችሁ እንጂ ትዋደዳላችሁ። ይሄ ነገር ደግሞ መስተካከል ይችላል። ምንድን ነው አንተ ነፃነቷን ስትሰጣት ስታምናት፣ እሷ ከአንተ የምትፈልገው እምነትን ብቻ ነው። ሰላም ነሳካት። በቃ ማለቴ በራስህ ተማመንና እመናት። በቃ እመናት። ካመንካት እኮ እሷ ሌላ ምንም አትፈልግም፣ ትወድሃለች እኮ።
እኔ ሀቢባ ወላሂ ይኸውልሽ ምጠይቃት ቀለል አድርጌ ስጠይቃት ማን ነው በሚለው ነገር ማን ብል ማንን ታውቃለህ ምናምን ነገር ገብቶሻል። እህትም ቢሆን ማለት ነው።
መልስ ትመልሻለሽ።
አዎ በጣም በእርግጥ እለኛ ነች። አንድ ስትያት
አውዬ መጀመሪያም አስቀድሜ ስነግርሽ እኔም እልኸኛ ነኝ። ሲሰድበኝ እንኳን እሰድበዋለሁ። እኔም ብያለሁ።
እኔ አሁን መሳደብም
ሲያናድደኝ ደጋግሞ ሲጠይቀኝ እናት የምትናገሪው ነገር አለ አይደል?
ሀቢባዬ ብላ ራሷን ማለት ነው።
አንድ ሰው ሲያናድድሽ እናገረዋለሁ። Screenshot ም አድርጌ ልኬ የ10 ሪልም ልኬ ሁሌ ቤተሰቤን አወራለሁ። እህቴ አንዴ ኦንላይን ላይ ነች ላወራ ብዬ ኦንላይን ላይ መሆኗ screenshot አድርጌ ልኬ ድጋሜ voice ስታወሪ፣ ኢትዮጵያ ደግሞ data ነው የሚጠቀሙት፣ ገባሽ? አሁን voice አድርጋልኝ voice አድርጌላት ከ3 እና ከ4 ሰዓት በኋላ ሰምታ ልመልስልኝ ትችላለች። በዛ ሰዓት ደግሜ ያን voice ሰምቼ ለመመለስ ጭንቀት ደግሞ ምን ይለኝ ይሆን፣ እንጣላ ይሆን? ስልኩ ክፍት ከሆነ እያወራን ከሆነ በሳምንትም አልመልስላትም። እሱ ያውቃል። በሳምንት እንኳን አልመልስም voice።
አረ ሀቢባ እኔ የፈለገችውን ነገር ትጠቀም።
ገባሽ? ግን እሱ ድንገት ስራ ከሆነ ገብቼ ከመለስኩላት ከነገርኩት
በቃ እኔ እኮ በቃ ወላሂ አልኩ እኮ ሀቢባ ወላሂ እኮ ትልቅ መሀላ ነው አይደል?
አዎ።
ወላሂ ወላሂ ላዚም በቃ ነፃነቷን ታግኝ።
ማርቆስ፣
በቃ እንዴ እኔ
እሺ ፎቶዎቹንና ቪዲዮዎቹን ደልታቸው። አንተ ጋር ያሉትን ፎቶዎችና ቪዲዮዎች ደልታ
አረ የለም፣ ሲጀመር ምንም የለም። ዝም ብላ ነው የምታወራው።
አለ አለ።
ደልትላት። በቃ ደስ ይበላት። ደልትላት።
ሀቢባ ይኸውልሽ እኔ እዚህ ጋር አንድ ሀቅ ነገር ልንገርሽ፣ ደልቻለሁ እኮ ልልሽ እችላለሁ እኮ፣ እያለም አለ ለማለት የለም ማለት እኮ እችላለሁ አይደል?
ከዛ እናንተ ደግሞ ጊዜ ነው የምሰጣችሁ። ታረቃላችሁ።
ወላሂ እኔ ሀቁን ነው በነግርሽ፣ በእልህ አይደለም እኔ የምጓዘው። ገብቶሻል እያልኩሽ ያለው።
በፍቅር ነው የጠየቀችው እሷን በእልህ።
በቃ እኔም በፍቅር አይ እዚህ ጋር አሁን አለ አለ ትላለች። እኔ ከባለቤት በላይ እኮ የሚያውቅ ሰው የለም አይደል?
አይደለም አለ ያልኩበት ምክንያት ታውቃለህ? አለ ያልኩበት ምክንያት
ስልኬን ከባለቤት ከራሴ በላይ የሚያውቅ አለ? የለም እኮ።
አለ ያልሽበት ምክንያት ምንድን ነው?
አለ ያልኩበት ምክንያት ከዛሬ አመት በፊት ተጣልተን ነበረ እኔ እና እሱ ማለት ነው። እና አንዳንድ ቪዲዮዎች ነበሩ። ከዛ በእኔ በኩል የሚያውቀውን ስልክ ቁጥር ያለውን ሰው እመቤቴን በእሱና በእኔ በኩል መሀል ያለችዋ ልጅ ጋር ሁላ ቪዲዮውን ልኳል። እሷ እንደዚህ አይነት ልጅ ነች።
አምጫት ማነች? አምጫት አምጫት ሂጂና አምጫት አምጫት ካለች ማነች?
እህቴ ጋር ሁላ ልኳል ቪዲዮውን ማለት ነው።
አምጫት አምጫት።
እኔ እና እሷ እየተጣላ ነው። እሷ ከሌላ ሰው ጋር እንደዚህ ስታደርግ አይቻት ነው ብሎ ለእህቴ ሁላ ልኳል። እህቴ ግን ቤተሰብ ጋር አላደረሰችም።
እኮ እህትሽንም አምጫት እስኪ አምጫት እስኪ ሂጂ እህትሽንም አምጫት።
አትመጣም እህቴ ሲጀመር አትመጣም።
ከሌላ ሰው ጋር ከሌላ ሰው ጋር እንደዛ ስታረግ እንዴት ሊያይሽ ይችላል?
ይኸውልሽ ሲጀመር ሀቢባ አንድ ሀቅ ነገር ልንገርሽ፣ እኔ በትክክለኛ account ነው የመጣው። ይኸውልሽ እየሰማሽ ነው ሀቢባ?
እሱ እንደዛ ብሎ አለኝ ብላ ቪዲዮ ላከችልኝና እሷ
በትክክለኛ account ነው የመጣሁት። ይኸውልሽ እሷ ግን አዲስ ከፍታ ነው የምትመጣው። ለምን ከዚህ እንኳን ይጀምራል።
እኔ እዚህ ጋር እያልኩት ያለሁት እኮ እኔ
ማርቆስ መጀመሪያም ነግራኛለች አዲስ account
No, ኧረ በእናትሽ ትልቅ account አይደለም። ምን 1000 ምናምን follow ሲያደርግ
1000 ምናምን follow ቀንሶ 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 ነው ምንም follow
ይሁን እሺ፣ ግን በዛ account መታ እንኳን ማታወራው በነፃ እኔ መወቀስ አልፈልግም። እኔ በ normal account ነው የመጣው። No፣ እንደዚህ መወቀስ ከሆነ እኔ ትቼ እወጣለሁ። በቃ ነጭ ሰላሟን ታግኝ።
ለምን አንቺ በዋናው account ሽ አልመጣሽም ማሬ?
በቃ that's it ወላሂ እንዴ
እሺ ማርቆስ ልጠይቃት እኮ ልጠይቅልክ እኮ ነው። ለምን በእሱ በሚያውቀው በዋናው account ሽ አልመጣሽም?
አውዬ ሲጀመር እሱን account አልወደውም። ለምን እንደማልወደው ታውቂያለሽ? ብዙ ቪዲዮዎች አሉ፣ ብዙ ነገሮች፣ ፎቶዎች የም post ኣቸው የነበሩት እሱን ያገኘሁበት account ም ነው። እዛ
አንቺ ላለመታወቅ ከሆነ እኔ ግን ማንም ያውቀኛል። ለምን እንደዚህ አይነት ነገር ሀቁን እናውጣ ከተባለ በትክክለኛ አመጪው
አዎ አንደኛ ነገር ደግሞ መታወቅም አልፈልግም። እኔ ቤተሰቦችም እንዲሰሙ አልፈልግም። ይሄን ነገር ማለት ነው።
ነው። እኔ ቤተሰብ የለኝም። እኔ ቤተሰብ የለኝም።
አንተ ቤተሰቦችህ እናትህ ያውቁኛል ቢያንስ እኔ ቤተሰቦቼ ግን ስላንተ እንኳን አያውቁም።
እኔ ቤተሰብ የለኝም ወይ? እኔ በጣም ብዙ ቤተሰብ አለኝ እዚህ ውስጥ ይኸውልሽ፣ እውነት ለመናገር ግን አክብሬ የምመጣው ማንነቴን ሳልክድና ፊት ለፊት ነው የምመጣው። ይቅርታ አድርጊልኝ እሺ።
እኔ በዛም በዛም account ብመጣ አቡዬ ማንም የሚያውቀኝ ሰው የለም።
ቢገባሽ ማለት ነው። እኔ ለአንቺ መልካምነት ይሄ ስሜ ይሄ ከሆነ ወላሂ ላዚም አጠገብሽ አልደርስም።
ቪዲዮ ስለሌለው ፎቶ ስለሌለ ማንም አያውቀኝም። የሚያውቀኝ ደግሞ በድምፅ ያውቀኛል።
ወላሂ አጠገብሽ አልደርስም። በቃ ሀቢባ ሰምተሽኛል። እኔ ወላሂ እንኳን ለእሷ ለሌላ ሰው መልካም ሆኜ ነው እዚህ ጋር የምቀርበው። ከዚህ በኋላ ግን በመልካም መልካም ያረኩትን ነገር ሁሉ አልፈልገውም። እኔ በመልካም አታንሽኝ። በቃ ግን አልደርስብሽም፣ አትደርሽብኝ። That's it, enjoy your life በቃ።
ልንገር፣ enjoy your life አትበላት፣ ትታረቃላችሁ፣ ሰላም ይወርዳል።
ኧረ በእናትሽ ሀቢባ እኔ እኮ ስንት ነገር ሆኜላታለሁ እኮ እቺ ልጅ እኮ እኔ ተይው፣ ስለ
ያስፈልጋችኋል ሁለታችሁ።
እኔ እኮ ምንም አልሆነልኝም አላልኩም።
ገንዘብ አይደለም።
አሁንም እኮ ከመጥፎነቱ ጥሩነቱን እያወራው ነው። ግን የሰው ልጅ ደግሞ ካልተስማማ ይለያያል አይደለም?
በቃ አልተስማማንም፣ ተለያየን። በቃ እሺ፣ አትድረስብኝ አልሽኝ፣ አልደርስብሽም።
ሲለያይ ደግሞ በእኔ ላይ ምንም አይነት የበፊቱ አይነት መጥፎ ነገር እንዳያደርግብኝ፣ በእኔ ዙሪያ ባሉ ሰዎች ምንም እንዳይፈጽምብኝ፣ በተከባብረን እንለያይ ከተለያየንም ብዬ እየነገርኩኝ ነው።
እሺ ና ና ና፣ ኧረ በእናትሽ እኔ ጊዜን አላባክንም።
ችግር የለውም። እኔ ማርቆስን ዋትሳፕ ላይ አወራዋለሁ። አታስቢ። ቪዲዮዎቹን እና ፎቶዎቹን እኔ ያስጠፋልሻለሁ፣ ቃል እገባልሻለሁ። አሳምነውና እንዲያጠፋው አረጋለሁኝ። ግን ጊዜ ውሰዱና ትንሽ በጣም ከባድ ነው። በጣም ከባድ relationship ውስጥ ነው ያለሽው። በጣም ቆሳስለሻል፣ ደምተሻል፣ ተጎድተሻል። ራስሽን ማከም አለብሽ፣ መዳን አለብሽ። ገባሽ? ፍቅር በውለታ አይገዛም። ውለታ ሌላ ነው፣ ፍቅር ሌላ ነው። አንድ ሰው ውለታ ስለዋለልሽ አብረሽ እስከ መጨረሻው መቆየት አትችይም። ደስተኛ ካልሆንሽ፣ አንቺ ደስተኛ ካልሆንሽ እሱን ደስተኛ ማድረግ አትችይም። ገባሽ?
እኔ ደስተኛ ካልሆንኩኝ ባለቤቴን ደስተኛ ማድረግ አልችልም። የኔ ሀዘን ይጋባበታል። አዝኜ ፊቴን ያዘነ ፊቴን ጥዬ እያየ ፈገግታ ካልሰጠሁት oh my God ከባድ ነው።
ሰላም ሰላም አሌይኩም አቡዬ፣ ሁላችሁም መሪም።
ሰላም። ደህና ነኝ።
እኔ ከስሰማው ከቆየሁት ማለት ነው ከተረዳኋቸው ሁለቱም
ይቅርታ፣ አስተያየት እዚህ ቤት አስተያየት comment ላይ ብቻ ነው የሚቻለው እና እኔ አስገቢኝ ስትይ ሌላ ጉዳይ ኖሮች ነው የመሰለኝ እንጂ እዚህ guest ላይ ገብተው በሚናገሩ ባለ ታሪኮች አስተያየት comment ላይ ብቻ ነው መስጠት የሚቻለው።
እኔ እሷን ለምክር ለመስጠት ነበረ። እንደዛ ከሆነ በቃ ጽፌላታለሁኝ፣ ከታች አይታው ይሆናል ብዬ አስባለሁ።
በውስጥ ምከሪ።
እጽፍላታለሁ ኢንሻአላህ። በቃ እሺ፣ شكرا حبيبتي።
عفوا حبيبتي። እሺ ውዴ፣ እኔ አወራዋለሁኝ ዋትሳፕ ላይ አሳምነዋለሁ ቪዲዮ እና ፎቶዎች እንዲያጠፋልሽ።
እሺ አቡዬ።
እና I don't know፣ በጣም ነው ያሳዘንሽኝ በእውነት።
እኔ ከታች comment ላይ ልጅቱ ምናልባት ሌላ ሰው አይታለች ምናምን ይላሉ። እኔ ልምልለት እችላለሁ፣ ልምልለት እችላለሁ በፈለገው ነገር ማለት ነው።
ውይ Comment መልስ የሚሰጥ ሰው
ማሪ፣ እዚህ ቤት ሀቢባ ትናደዳለች። በ comment አትመልሽ እሺ።
Forget። መልካም መልካም comment ኡ ብቻ ልቅም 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 አድርገሽ ይዘሽ ሂጂ። የሚጠቅምሽን comment፣ ይሄ negative comment don't look at them at all።
ሀቡዬ አሁን ይምጣና ይታረቁ።
Negative comment የሚጽፍ ሰው ሰው አይደለም፣ ልብ የላቸውም። አንቺ አሁን በጣም ተጎድተሻል። እኔ እንደ ታናሽ እህት ሳይሽ በጣም አሳዝነሽኛል። ራስሽን አጥተሻል። ማርቆስ መጥፎ ሰው ነው እያልኩ አይደለም። ማርቆስ እኔ የማውቀው ቲክቶክ ላይ በእርዳታ ነው። እኔ እና እሱ ቤቴ ዋትሳፕ ላይ አንዳንድ እርዳታዎች ላይ ይሳተፋል። ከዛ ውጭ እርዳታ ስለረዳ መልካምነቱን ነው የማውቀው። ሌላ personality ው የማውቀው ነገር የለም። ሰው መጥፎ ሰው ነው እያልኩ አይደለም፣ ግን ይሄ በጣም dangerous ነው ቁጥጥር። እኔ የልጆች አባት የ14 ዓመት ትዳሬ እንደዚህ አይቆጣጠረኝም፣ እንደዚህ አይቆጣጠረኝም። በራሱ ይተማመናል፣ ያምነኛል። ቲክቶክ ላይ ይኸው live ነኝ፣ እሱ ተኝቷል፣ ነገ ጠዋት ስራ ስላለው። ስለዚህ ሚስቴ ቲክቶክ live ላይ ከወንድ ጋር እያወራች አያስብም። ከኔ የተሻለ ወንድ አታገኝም፣ ከኔ በላይ ለእሷ ማንም የለም ብሎ ነው የሚያስበው። በራሱ ይተማመናል። በራሱ ስለሚተማመን በነፃነት ለቆኛል። በነፃነት ለቀሽ ለቆሽ ወይም ለቀሹ ተመልሶ ከመጣ ነው ያንቺ ያ ሰው እንጂ እንደዚህ ራስሽን እስከምታጪ stress፣ በጣም እኮ ተጨንቀሻል። በጣም የሆነ ሰው ጋር ስልክ ከደወልሽ ወይኔ ደውሎ ስልኩ busy እንዳይሆንበት፣ ይሄ ህይወት አይደለም። ራስሽን አጥተሻል። ወደ ራስሽ እንድትመለሽ፣ ወደ ድሮ ደስተኛዋ ማንነትሽ እንድትመለሽ take break፣ ትንሽ ጊዜ ውሰጂ። እሱም ጊዜ ውሰድ፣ አንቺም ጊዜ ውሰጂ። ትንሽ ራሳችሁን አክሙ አክሙ። እንዴ ሰው እንዴት single እያለ ደስተኛ ሆኖ relationship ውስጥ ሲገባ ሀዘንተኛ ይሆናል? እንዴት በ single ነቴ ደስተኛ ነበርኩ፣ relationship ውስጥ ሀዘንተኛ ሆንኩ ማለት የሆነ ሰው ወደ ህይወታችን ሲመጣ ህይወታችንን ሊያጣፍጥ፣ ህይወታችንን ሊያቀል ነው። Okay፣ መከባበር አለባችሁ፣ መደማመጥ አለባችሁ። የማትግባቡ ከሆነ ሰው ወልዶም ይለያያል፣ ትለያያላችሁ። ሞክሩ መጀመሪያ፣ የማይሆን ከሆነ ትለያያላችሁ። ማንም ሰው መጎዳት የለበትም። ማንም ሰው ለማንም ሰው ሲል ሀዘንተኛ ሆኖ መቀጠል የለበትም። አሁን ላይ አንቺም እሱም ደስተኛ አይደላችሁ። አይደል? አንቺም እሱም ደስተኛ አይደላችሁ። አንቺ እየከፋሽ እሱ አይደሰትም መቼም፣ ይወድሻል።
አዎ፣ እሱም ደስተኛ አይደለም።
ያ ሊሆን አይችልም። አንቺ ደስተኛ ሳትሆኝ ይወድሻል። ግን በቪዲዮ አስፈራርቶኛል ያልሽው ነገር ማስረጃ ካለሽ ይሄ dangerous ነው። ማስረጃ ካለሽ ብትልኪልኝ ደስ ይለኛል።
እኔ እኮ ነገርኩሽ እኮ ጓደኛዬ ጋር ልኳል። አዎ፣ የእሱም የኔም ጓደኛ የሆነች ልጅ ጋር ልኳል፣ እህቴ ጋር ልኳል። ከዚህ በፊት ማለት ነው።
ታሜ ይኸውልሽ፣ ማስረጃ አለሽ ወይ? በ text ወይ በ voice ቪዲዮ ለ post ብሻለሁ ሲልሽ ማስረጃ አለሽ ወይ? ሴት ስለሆንሽ
አቡዬ ይሄንን ሲያደርግ ቆይቷል። ከዛ በኋላ ነው ይሄ ሁሉ እኔን ማገዝ ምናምን ምናምን ይሄ ሁሉ የተጀመረው ከዛ በኋላ ነው። ግን ቪዲዮ እንዳለው አውቃለሁ። ብዙ screenshot ፎቶዎች የኔም እሱ ጋር እንዳሉ አውቃለሁኝ። Okay፣ ከሱ ውጭ ሌላ ሰው ጋር መድረስ የሌለባቸው፣ ቤተሰቦቼ ቢያዩ የሚደብረኝ፣ አሰሪዎቼ ጋር ቢደርስ የሚደብረኝ አሉ እሱ ጋር ፎቶዎች ማለት ነው። አብሬው ስለቆየሁኝ
ግን እኛ social media ላይ ስንናገር የምንኖረው መዋደድ እንዳለ መጣላትም አለ። በ video call የማይደረግ ነገር አታድርጉ። Private part ኣችሁን አታሳዩ። ነገ ባል አይደለም boyfriend ባል ለባል እንኳን ባል ሌላ ሀገር ቢሳፈር ራቁት መታየት ትክክል አይደለም። Because ያ ባል ሰው ነው፣ ይለወጣል። በጣም ብዙ ነገሮችን እያየን ነው። ስለ ህይወትን እስኪ ተመልከቱ። የሰው ታሪክ እኮ የምትሰሙት እኮ እንድትማሩበት ነው። የሰው ታሪክ የምታዩት እኮ እንድትማሩበት ነው። አይደለም boyfriend ባልሽ፣ የልጆችሽ አባት ሌላ ሀገር ለስራ ሄዶ ራቁት video call አይወራም። ምን እንደሚያጋጥመው እሱ እንኳን ባይክደኝ ስልኩ ሊሰረቅበት ይችላል። ያ ቪዲዮ የሆነ ሰው ጋር ሊሆን እንትን ሊል ይችላል። ያ ሰው ተለውጦ screenshot ሊያደርግ ይችላል ለክፉ ቀን ብሎ። እንዴ ባል የሚስቱን የልጆቹን እናት እንደዚህ አይነት ነገር blackmail ሲያደርግ social media ላይ አላየንም እንዴ? እንዴ be smart እናንተ ሴቶች ተጠንቀቁ። አይደለም ከ boyfriend ጋር ከባል ጋር አይደረግም ቪዲዮ እንደዚህ ምናምን፣ አይታወቅም የሚፈጠረው ነገን አናውቅም። መጠንቀቅ አለብን። እና ይህን ጉዳይ እኔ በደንብ አናግረዋለሁ በውስጥ፣ አይዞሽ፣ ይሄ serious ነገር ነው ለሴት ልጅ። በተረፈ ግን ገንዘቡን አታስቢ፣ አልፈልግም ብሎ ቃል ገብቷል ቅድም። እሺ።
እሺ።